የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው መንግስት የአሜሪካው አምባሳደርን ወቀሰም። በትጥቅ ሊያስወግዱኝ እየሰሩ ያሉትን ተቃዋሚዎችን አምባሳደሩ በስማቸው መጥራታቸውናም በውስጥ ጉዳይ ገብተው መናገራቸው አሳዝኖኛል ሲልም አሳውቋል። ዝርዝሩን አዘጋጅተናል። ለአቶ ለማ መገርሳ የሚሆን ሽመልስ አብዲሳ ጥሪ አድርገናል አሉ አቡነ ሉቃስ። በቅርቡ በኢትዮጵያ ፍርድ ቤት ጥፋተኛ የተባሉት አቡነ ሉቃስ ጠቅላይ ሚኒስትሩን በተመለከተ ያደረጉት ንግግር አሁንም እደግመዋለሁ ሲሉም ተደምጧል። ወደ አዲስ አበባ ለግንቦቱ ጉባኤ ይጓዙ እንደሆነ ለቀረበላቸው ጥያቄም ምላሽ ሰጥቷል። ታደምጡታላችሁ። ጀነራሉ በባህር ዳርና ጎንደር ቀጠና ተደረገ ስላሉት ዘመቻ ተናግሯል። ይህ በእንዲህ እንዳለ አገዛዙ የሚፈጽማቸው የድሮን ጥቃቶች አሁንም እንደቀጠሉ ናቸው። በተለያዩ አካባቢዎችም የደፈጣ ጥቃቶች መደረጋቸውን ቀጥሏል። ዝርዝሩን ታደምጣላችሁ። የትምህርት ሚኒስትሩ ብርሃኑ ነጋ የዩኒቨርሲቲ ፕሬዝደንቶችን ሊያባረሩ ነው። የመንግስት ዩኒቨርሲቲ ፕሬዝደንት አመራረጥ አዲስ መመሪያ በመዘጋጀት ላይ እንደሚገኝም ተሰምቷል። እንቃኘዋለን። የሶማሌላንዱ ጄኔራል አዲስ አበባ ገቡ። ጄኔራሉ የመከላከያ ወታደራዊ ትምህርት ቤትን ሲጎበኙ መዋላቸውም ተሰምቷል። ተጨማሪውን ይዘናል። የሀገሪቱ መምህራን አሁንም በፋይናንስ እጥረት ከፍተኛ ችግር ውስጥ ናቸው። በደቡብ ኢትዮጵያ ክልል ባሉ መምህራን ማሰልጠኛ ኮሌጆች ለመማር የተመደቡ እጩ መምህራንም ትምህርታቸውን ማቋረጣቸው ተሰምቷል። ሌላኛው መረጃችን ነው። የወቅቱ የአሜሪካው ፕሬዝደንት ጆ ባይደን እና ዶናልድ ትራምፕ የፊት ለፊት ክርክር ለማካሄድ ተስማሙ። ፕሬዝደንት ጆ ባይደን በማንኛውም ቦታና ጊዜ ለመከራከር ዝግጁ ነኝ ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። የብልጽግናው መንግስት የአሜሪካውን አምባሳደር ወቀሰም። በትጥቅ ሊያስወግዱኝ እየሰሩ ያሉ ተቃዋሚዎችን አምባሳደሩ በስማቸው መጥራታቸውና በውስጥ ጉዳይ ገብተው መናገራቸው አሳዝኖኛል ሲልም ተናግሯል። ትርጉሙ ብዙ የሚያስብለውና የፈረሰችውን የመን ማህበረሰብ አባላት ንብረት በሆነው ትምህርት ቤት ውስጥ የተሰማው የአሜሪካው አምባሳደር ኤርቪን ማሲንጋ ንግግር ኢትዮጵያ በጣሊያን የቅኝ ግዛት የደረሰባትን ጭፍጨፋ በማንሳትና አሁንም ያለውን ሀገራዊ ቀውስ በማውሳት የቀረበም ነበር። መንግስትም ሆነ ተፋላሚዎችን ኃይሎች በትጥቅ ችግር አትፈቱም፣ ብሔራዊ ውይይት አድርጉ ወዘተ በሚሉ ጉዳዮች ላይ ያተኮረም ነበር። መንግስት ተቾችን ማሰሩንና ማዋከቡን መፍትሄ ሊሰጣቸው የሚገቡ ጉዳዮች አልተፈቱም። ኢትዮጵያውያን የሚፈልጉት የፖለቲካ ውይይትን ለማሳካት ቁልፍ የፖለቲካ ሰዎችን መፈታትን ሊጠቅም ይችላል ያሉት አምባሳደሩ ለውይይት ጊዜው አሁን ነው ማለታቸውም አይዘነጋም። መንግስትን የሚፋለሙትን የኦሮሞ ነጻነት ሰራዊትን ኦላ በማለትናም ፋኖን ደግሞ ራሱን ፋኖ ብሎ የሚጠራው ሲሉ ከተናገሩ በኋላም ለሁለቱም አካላት መልእክታቸውን አስተላልፏል።
የኦሮሞ ነጻነት ሰራዊት የሰላም ድርድር ለማድረግ ሲባል ከልብ የመነጨ ቀና ጥረታችሁን አሳይታችሁ ዳሬ ሰላም ተገኝታችኋል። አሁንም ተስፋ አትቁረጡ። አሁንም ቢሆን መተማመንን ገንብታችሁ ህዝቡ የሚፈልገውን ሰላም ለማምጣት ጥረት ልታደርጉ ይገባል። በአማራ ክልል በቀጠለው ጦርነት ውስጥ እየተዋጋችሁ ያላችሁና ራሳችሁን ፋኖ ብላችሁ የምትጠሩ ኃይሎች ውይይትን አለመቀበላችሁ ወይም መግፋታችሁ እንደማይጠቅማችሁ እወቁ። ንጹሐን ዜጎች እየተሰቃዩ ነው። ዓላማችሁን ለማሳካት ከአመፅ ይልቅ በውይይት አድርጉት።
እንዲህ ባለ መልኩ በተደመጠው የአሜሪካው አምባሳደር መግለጫም የብልጽግናው መንግስት ተቃዋሚዎቹ በስማቸው ተጠርተው መነገሩ እንዳስከፋው የሚያሳይ ምላሽ ሰጥቷል። በውጭ ጉዳይ ሚኒስቴር በኩል ያወጣው መግለጫም የአምባሳደሩን ንግግር ተገቢ ያልሆነ ምክርና ውንጀላ የያዘ ነው ያለው ሲሆን ኢትዮጵያ የውስጥ ጉዳዩን እንዴት እንደምትፈታ ለማስተማር የሞከረ፣ የተመረጠን መንግስት በጠመንጃ ሊጥሉ የሚታገሉ፣ በስም ማጥፋት፣ በእገታና ህዝብን በማሸበር የሚታወቁ ቡድኖችን በስማቸው በመጥራት የቀረበ በማለትም ኮንኖታል። ሚኒስቴሩ አምባሳደሩ ፈጥረውታል ያለውን ስህተት ለማረም ከአሜሪካው ኤምባሲ ጋር በቅርበት እንደሚሰራም ገልጿል። ኢትዮጵያ ከአሜሪካ ጋር ስለ ሰላምና ደህንነት እንደዚሁም ስለ ሰብአዊ መብት አያያዝ በተመለከተ ከአሜሪካ ጋር ለመነጋገር ክፍት ነች ያለው ሚኒስትሩም አምባሳደሩ ግን ስህተት መስራታቸውን ገልጿል። የአምባሳደሩ ንግግር ተከትሎም የፋኖ ኃይሎች የሰጡትን ምላሽንም ማቅረባችን የሚታወስ ነው። ጀነራሉ በባህር ዳርና ጎንደር ቀጠና ተደረገ ስላሉት ዘመቻ ተናግሯል። ይህ በእንዲህ እንዳለ አገዛዙ የሚፈጽማቸው የድሮን ጥቃቶች አሁንም እንደቀጠሉ ናቸው።
ከሰሞኑ በሰሜን ሸዋ፣ ደቡብ ወሎና ሰሜን ወሎ ዞኖች የተፈጸሙ የድሮን ጥቃቶች የተወሰኑ የፋኖ ኃይሎች ላይ ካደረሱት ጉዳት በስተቀር በርካቶቹ በሰላማዊ ዜጎች ላይ ነው ጉዳትን ያስከተሉት። ትናንትም በደቡብ ወሎ ዞን አምባሰል ወረዳ ተደጋጋሚ የድሮን ጥቃቶች ተፈጽሟል። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶችም እስካሁን መቆሚያ አላገኙም። በሰሜን ጎንደር ዞን ሶሮቃ የፋኖ ኃይሎች በመግባት ጥቃት መሰንዘራቸውም ተሰምቷል። በስፍራው ታስረው የነበሩ እስረኞችን እንዲያመልጡ ማድረጋቸውም ነው የታወቀው። በባህር ዳርም ትናንት ከመኮድ አቅራቢያ የደፈጣ ጥቃት በወታደራዊ ተሽከርካሪ ላይ መፈጸሙ ተሰምቷል። የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ ግን ድል አድርገናል ሲሉ ይናገራሉ። ከትናንት በስቲያ የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማም የፋኖ ኃይሎችን ምንጭ ማድረቅ ዘመቻ ላይ ነን ብለው ነበር። ዛሬ ደግሞ ሌትናንት ጀነራል ብርሃኑ በቀለ ጽንፈኛ ሲሉ በጠሩት ኃይል ላይ እየተወሰደ ባለው ዘመቻ የባህር ዳር ጎንደር ቀጠናን የተረጋጋ ማድረግ ችለናል ይላሉ። እርሳቸው በሚሉት የባህር ዳር፣ ደቡብ ጎንደርና ማዕከላዊ ጎንደር ቀጠና ግን ባለፈው አንድ ሳምንት ውስጥ በደርዘን የሚቆጠር ሰው የተገደሉባቸው፣ ውጊያዎች የተከናወኑባቸው፣ በርካታ የቦምብ ፍንዳታዎችም የደረሱባቸው ናቸው። ኮማንድ ፖስቱ የቀጠናውን አሁናዊ ሁኔታና የእቅድ አፈጻጸሙን መነሻ በማድረግ ከኮር አመራሮች፣ ከዞን መስተዳደርና ከጸጥታ አካላት ጋር በጎንደር ከተማ አፈጻጸሙን ሲገመግም ስለ እነዚህ ጥቃቶች ያነሳው ነገር ስለመኖሩ ግን የታወቀ ነገር የለም። ጀነራሉ ያክሉና ህዝቡ የፋኖ ኃይሎችን ጠልቷቸዋል ይላሉ። ህብረተሰቡ በጽንፈኛው ላይ ጥላቻው ጨምሯል። በአሁኑ ሰዓት ለመከላከያ ሰራዊቱ መረጃ በመስጠት ድጋፍና ትብብር በማድረግ ላይ ይገኛል ሲሉም ያክላሉ። የክልሉ ምክትል ርዕሰ መስተዳድር ግን ከቀናት በፊት ህዝቡ አሁንም መረጃ እየሰጣቸው ነው በማለት ተናግረው ነበር። ለአቶ ለማ መገርሳም ይሁን ሽመልስ አብዲሳ ጥሪ አድርገናል አሉ አቡነ ሉቃስ። በቅርቡ በኢትዮጵያ ፍርድ ቤት ጥፋተኛ የተባሉት አቡነ ሉቃስ ጠቅላይ ሚኒስትሩን በተመለከተ ያደረግኩት ንግግር አሁንም እደግመዋለሁ ሲሉ ተደምጧል። ወደ አዲስ አበባ ለግንቦቱ ጉባኤ ይጓዙ እንደሆነ ለቀረበላቸው ጥያቄ ምላሽ ሰጥቷል። የቤተ ክርስቲያኒቷ የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሉቃስ መከላከያ ሰራዊቱ አፈሙዙን እንዲያዞር ሲጠይቁ ተሰምተው ነበር። ጠቅላይ ሚኒስትሩንም በድሮን ዜጎቹን የጨፈጨፈ ነው በማለት አታለለን ሲሉ ገልጿቸው ነበር። አሁን ይህንን በአሜሪካ ቴክሳስ ያደረጉትን ንግግር ይደግሙት እንደሆነ የተጠየቁት አቡኑ አዎ የማደርገው ነው ብሏል። ለዚህም ምክንያት ያሉትን ሲያቀርቡም አዲስ አበባ እያለሁም የህዳር ጽዮን ተገኝቼም ጠቅላይ ሚኒስትሩ ህዝቡንና ቤተ ክርስቲያኑን እንዲሰሙ ጠይቄያለሁ። መከርኩ፣ ዘከርኩ፣ አልሰማለ። ከዛም የውግዘት ያክል መልእክት አስተላልፌያለሁ ሲሉ ተሰምቷል። እንዴት በድሮን የቆሎ ተማሪዎች ይገደላሉ? እንዴት እናቶችና ህጻናት በዛ ደረጃ ይፈናቀላሉ? ወለጋ፣ በሻሸመኔ፣ በቤንሻንጉል ጉሙዝና በሌሎችም አካባቢዎች የተፈጠረውን ማን ይዘነጋል? የሚሉት አቡነ ሉቃስ ፍትህ እስከሌለና መንግስት ዜጎቹን እየገደለ የሚቀጥል ከሆነም አሁንም መሰል መልእክቶችን መናገር የሚቀጥሉበት ስለመሆኑ አዲሱ ለተባለ የመገናኛ ብዙሃን ተናግሯል። በሀገሪቱ ባለፉት ተከታታይ ዓመታት የሚፈጸሙትን ግድያዎችና በአብያተ ክርስቲያናትና በምዕመናን ላይ የሚደርሰውን መሳደድ እንዲቀር የጠራ ነው አብይ አህመድን ብቻ ሳይሆን አቶ ለማ መገርሳን ጭምር ነውም ይላሉ። ይሁን እንጂ ባለፈው ዓመት ህዝቡ ጥቁር በለበሰ ጊዜ የቤተ ክርስቲያኒቱ ቅዱስ ሲኖዶስ ያሳለፈውን ውሳኔ እንደማይስማሙበትም አስታውሷል።
ስላልተሳካ ነው እንጂ ነገሩን አንስተናል። ጠቅላይ ሚኒስትሩ ተጠርተዋል። አቶ ለማ ተጠርቷል። ሙፈሪያት ተጠርታለች። አቶ ሽመልስ ተጠርቷል በሲኖዶስ። ይህ ሁሉ እንትን ሲል እየጠራ ሲኖዶሱ ይጠይቃል። ውሳኔያችንንም እንደዚሁ እናስተላልፋለን። ጠብቋት ባካችሁ፣ ኃላፊነቱ የእናንተ ነው። ይችን ቤተክርስቲያን ይህን ህዝብ ጠብቁት። ሁልጊዜ መግለጫ ይሰጣል። በማግስቱ የበለጠ ይሰሩበታል።
በዚህ ወር የሚካሄደውን ጉባኤ ተከትሎ ወደ አዲስ አበባ ለስብሰባው ይሄዱ እንደሆነ የተጠየቁት አቡነ ሉቃስ አልሄድም፣ እሰሩኝ፣ እንደፈለጋችሁ አድርጉኝ ብዬ ነው ወይ የሚሄደው በማለት ምላሽ ሲሰጡ ተሰምቷል። ጠቅላይ ሚኒስትሩ ላይም እርምጃ ይወሰድ ከማለት አለዝበው ተቃውሟቸውን ለምን እንዳላቀረቡ የተጠየቁት አቡኑ በአሽሙርና በተለያየ መንገድ የተለያዩ የሃይማኖት አባቶች ሲናገሩት የቆየ ጉዳይ ነው፣ ይህንን መስማት አልፈለጉም፣ በግልጽ የህዝብን ድምጽ ማሰማት በማስፈለጉ ነው ይላሉ። ነገር ግን በአሜሪካ ያደረጉት ንግግር ድንገት መድረክ ላይ የመጣላቸው እንጂ አስቀድመው የተዘጋጁበት አስተምሮ እንዳልነበርም አንስቷል። ጠቅላይ ሚኒስትር አብይ አህመድን ድሮን ገዝተህ ንጹሐንን ትጨፈጭፋለህ ያሉት እኒሁ ጳጳስ በፍርድ ቤት ጥፋተኛ የተባሉት ከቀናት በፊት ነው። አቃቤ ሕግ ሊቀ ጳጳሱ ሰላምና አንድነትን የመስበክ ግዴታቸውን ገሸሽ በማድረግ ታህሳስ 19 ቀን አሜሪካ ቴክሳስ ውስጥ ለቤተ ክርስቲያኑ አማኞች የአመፅ ቅስቀሳ አድርገዋል በማለት ክስ መስርቶም ነበር። በዚህ በቀረበባቸው ክስ ላይ የአቃቤ ሕግ ማስረጃን የተመለከተው ፍርድ ቤቱም ተከሳሹ በሌሉበት የተከሰሱባቸው ክሶች የጥፋተኝነት ፍርድ ሰጥቶባቸዋል። ፍርድ ቤቱ በብይኑ ላይ የቅጣት አስተያየቶችን ለመስማትም ግንቦት 16 እንደተቀጠረም የሚታወስ ነው። የሶማሌላንዱ ጀነራል አዲስ አበባ ገቡም። ጀነራሉ የመከላከያ ሰራዊት ትምህርት ቤት ሲጎበኙ መዋላቸውም ተሰምቷል። የፈረንጆቹ አዲስ ዓመት በገባለት እግዚአብሔር ጣልቃ ገብቶ ያሳካው ስምምነት ነው በማለት ጠቅላይ ሚኒስትሩ ያወደሱትና በአፍሪቃም ሆነ በመላው ዓለም ውግዘትን ያስከተለው ከሶማሌላንድ ጋር የተፈራረሙት ውል የደረሰበት ባልታወቀበት በዚህ ወቅት የብልጽግናው መንግስት የጸጥታ ተቋማት ከሶማሌላንድ ጋር እየተባበሩና እየሰሩ መሆናቸውን እየገለጹ ናቸው። ከአንድ ሳምንት በፊት የኢትዮጵያ ፌዴራል ፖሊስ ኮሚሽን የሶማሌላንድ ፖሊሶችን ሲያሰለጥን እንደነበር መዘገባችን አይዘነጋም። ይህንን በማድረግ በምላሹ የሚያገኘው ጥቅም ባይገለጽም ስምምነቱን ምክትል ኮሚሽነሩ ከሶማሌላንድ ፖሊስ አዛዥ ጋር መፈራረማቸውን የሶማሌላንድ አስተዳደር ይፋ አድርጎታል። ሶማሌላንድ እንዲህ ያለውን ስምምነት ለመፈራረም ሞቃዲሾን ማማከር የሚጠበቅባት ቢሆንም የሶማሊያ ፌዴራል መንግስት ግን በጉዳዩ ላይ አስተያየት ሳይሰጥበት አልፏል። አሁን ደግሞ የግዛቲቱ ወታደራዊ ኃላፊ በአዲስ አበባ የሚገኘውን የመከላከያ ዋር ኮሌጅ ሲጎበኙ መዋላቸውን መከላከያው አሳውቋል። የጉብኝቱ ዓላማ ምን እንደሆነ ባልተገለጸበት በዚህ መረጃ ላይ በአፍሪካ ህብረት የሶማሌላንድ የኢጋድ ዲፕሎማትም እንደተገኙ ተነግሯል። በጉብኝቱ ላይ የደቡብ ሱዳን አንድ ጀነራል መታደማቸው ታውቋል። ከግማሽ በላይ ከሚሆኑት ጎረቤቶች ጋር ቁርሾ ውስጥ የገባውና ዓለም አቀፍ ውግዘት ውስጥ የሚገኘው የብልጽግናው መንግስትም እንደ ደቡብ ሱዳንና ሶማሌላንድ ያሉ መንግስታት የሚጎበኙት ሆኗል። ብዙ ያስነገሩለትና ይህንንም የኢትዮጵያ ጥቅም በዘላቂነት የሚጎዳ ለቀጠናው አደገኛ ውጤት ያለውን ውል መፈራረማቸውን በተመለከተ የሚተቹ ሰዎችን በተለያዩ ፍረጃዎች ሲጠሩ የነበሩት የብልጽግናው መሪዎች ሶማሌላንድን እንደ ካዷት ለተባበሩት መንግስታት መናገራቸው ሲዘገብም ነበር። የሞቃዲሾ መንግስት ግን በሶማሊያ የሚገኘውን የኢትዮጵያ ኤምባሲ እንደዘጋውና ዲፕሎማቶችንም እንዳባረረ ነው። የትምህርት ሚኒስትሩ ብርሃኑ ነጋ የዩኒቨርሲቲ ፕሬዝደንቶችን ሊያባርሩ ነው። የመንግስት ዩኒቨርሲቲ ፕሬዝደንት አመራረጥ አዲስ መመሪያ በመዘጋጀት ላይ እንደሚገኝም ተሰምቷል። ወደ ዩኒቨርሲቲ የሚገቡ ተማሪዎችን ከ12ኛ ክፍል እንዲወድቁ በማድረግ ዩኒቨርሲቲዎችም ከተቋቋሙበት ዓላማ ያነሰ ኃላፊነት እንዲወጡ በማድረግ ራስ ገዝ የሆኑ የሚል አሰራር በመተግበር ኢኮኖሚ አቅማቸው ደካማ የሆኑ ኢትዮጵያውያን እንዳይማሩባቸው በማድረግ ብሎኬት እየደረደርን ኮንዶሚኒየም አናቁምም በማለት የዩኒቨርሲቲ ግንባታዎችን የሚያጣጥለው የብልጽግናው መንግስት በትምህርት ሚኒስተሩ በኩል ይህንን አቋሙን ደግሞታል። ሚኒስትሩ ብርሃኑ ነጋ ህንፃ ማምረት ላይ የተሰማሩ ተቋማት በማለት የዩኒቨርሲቲዎቹ ግንባታና መስፋፋትንም አጣጥሏል። ብርሃኑ እንዳሉት በትግራይ ክልል ከሚገኙ ዩኒቨርሲቲዎች በስተቀር በሁሉም ዩኒቨርሲቲዎች የሱፐርቪዥን ቡድን በመላክ ዩኒቨርሲቲዎች ያሉባቸውን ችግሮች ተጠንቶ የፕሬዝደንቶች ቅየራ በሚያስፈልጋቸው ላይ አዲስ መመሪያ ይፈጸማል ብሏል። ዩኒቨርሲቲዎቹ በሙስናና ብልሹ አሰራር የተጨማለቀ አስተዳደር ሊኖራቸው አይገባም ያሉት ሚኒስትሩም ዩኒቨርሲቲዎች የሚታለቡ የጥገት ላሞች ናቸው የሚሉ ሰዎች መኖራቸውንም ጠቁሟል። 3 ጊዜ መጥፎ የኦዲት ግኝት ያለበት ዩኒቨርሲቲን የሚመሩ ከፍተኛ አመራሮች በሙሉ ከኃላፊነታቸው እንዲነሱ የሚያዝ የገንዘብ ሚኒስቴር መመሪያ መኖሩን የገለጹ ሲሆን ይህንን አሰራር በመከተልም 3 ጊዜ መጥፎ የኦዲት ግኝት ያለበት የዩኒቨርሲቲን የሚመራ አመራር በሙሉ እንደሚቀይሩ ተናግሯል። ከመቼ ጀምሮ የሚለው ግን ማብራሪያ አልተሰጠበትም። በደቡብ ኢትዮጵያ ክልል ባሉ መምህራን ማሰልጠኛ ኮሌጆች ለመማር የተመደቡ እጩ መምህራን ሁሉም ትምህርታቸውን አቋረጡ። ከዚህ በፊት እነዚሁ እጩ መምህራን ትምህርታቸውን ለማቋረጥ ከጫፍ ስለመድረሳቸው መዘገባችን የሚታወስ ነው። ትምህርታቸውን እንዲያቋርጡ ያደረጋቸው ደግሞ የፋይናንስ እጥረት መሆኑ ተሰምቷል። በደቡብ ኢትዮጵያ ክልል ባሉ መምህራን ማሰልጠኛ ኮሌጆች ለመማር የተመደቡ እጩ መምህራን ሁሉም በሚባል መልኩ ትምህርታቸውን በፋይናንስ እጥረት እየተማሩ አለመሆኑን የደቡብ ኢትዮጵያ መምህራን ማህበር ገልጾ ነበር። አሁን እነዚህ መምህራን በሙሉ ትምህርታቸውን አቋርጧል። ወንዶች ትምህርት መማር ሲገባቸው የቀን ስራ እየሰሩ እንደሆነና ሴቶችም ላልተፈለገ ችግር መጋለጣቸውም ተጠቁሞ ነበር። ተማሪዎቹ ወደ ኮሌጅ ሲገቡ ከመንግስት የሚሰጣቸው 450 ብር በቂ እንዳልሆነ እየታወቀ ቢጀመርም እስካሁን አለመስተካከሉና ለዚህም ተከታታይ ደብዳቤ ቢጠየቅም ምላሽ ማጣቱ ነው የተሰማው። ጆ ባይደን እና ዶናልድ ትራምፕ የፊት ለፊት ክርክር ለማካሄድ ተስማሙም። ፕሬዚደንት ጆ ባይደን በማንኛውም ቦታና ጊዜ ለመከራከር ዝግጁ ነኝ ብሏል። ሁለቱ ፖለቲከኞች ሰኔ 20ና ጳጉሜ 5 ላይ በአካል ለመከራከርም ወስኗል።
የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ በቀጣዩ ዓመት ህዳር ወር ላይ ፕሬዝደንታዊ ምርጫ እንደምታደርግ ይታወቃል። በዚህ ምርጫ ላይ በስልጣን ላይ ያሉት ፕሬዝደንት ጆ ባይደን እና የቀድሞ የሀገሪቱ ፕሬዝደንት ዶናልድ ትራምፕ እንደዚሁም ሮበርት ኬኔዲ ጁኒየር የግል እጩ ሆነው ይቀርባሉ። ሁለቱ ዋነኛ የዲሞክራትና ሪፐብሊካን ፓርቲ እጩዎች ምርጫውን እንደሚያሸንፉ የተገመተ ሲሆን እጩዎቹ በተደጋጋሚ የሚያደርጓቸው የእርስ በርስ ጉንተላዎች ምርጫውን የበለጠ አጓጊ አድርገውታል። የሪፐብሊካኑ ዶናልድ ትራምፕ በተደጋጋሚ በስልጣን ላይ ካሉት ተቀናቃኛቸው ጆ ባይደን ጋር የፊት ለፊት ክርክር እንዲገጥሟቸው ሲጠይቁም ሰንብቷል። ዲሞክራት ፓርቲን ወክለው የሚወዳደሩትና በስልጣን ላይ ያሉት ፕሬዚደንት ጆ ባይደን በትዊተር አካውንታቸው ላይ በማንኛውም ጊዜና ቦታ ክርክሩን ለማድረግ ዝግጁ ነኝ ሲሉም ጽፏል። ይህን ተከትሎም ሁለቱ ዋነኛ እጩዎች ሰኔ 20 ቀን 2016 ዓ.ም አትላንታ በሚገኘው የሲኤንኤን ስቱዲዮ ለመከራከር ተስማምቷል። የሁለቱ ፖለቲከኞች የፊት ለፊት ክርክር ለተመልካች ዝግ ነው የተባለ ሲሆን ፕሬዚደንት ባይደን በንግግራቸው መሀል ዶናልድ ትራምፕ ጣልቃ ገብተው እንዳያቋርጧቸው ጥብቅ ሕግ አዘጋጅተዋልም ነው የተባለው። ሁለተኛው የፊት ለፊት ክርክር ደግሞ በኤቢሲ ስቱዲዮም ጳጉሜ 5 2016 ዓ.ም እንደሚካሄድ ተገልጿል። ፕሬዚደንት ጆ ባይደን በታሪክ የከፋው ፖለቲከኛና ተከራካሪ ነው በሚል አስተያየታቸው የሚታወቁት ዶናልድ ትራምፕ በበኩላቸው የክርክሩ ጊዜ በጉጉት እንደሚጠብቁ ተናግሯል። በአሜሪካ በርካታ ግዛቶች በተደረጉ የቅድመ ምርጫ ጥናቶች ዶናልድ ትራምፕ ከፕሬዚደንት ጆ ባይደን የተሻለ ተቀባይነት እንዳላቸው ጠቁሟል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታ ይሆንላችሁ።